እፉዬ ከዳግም ቤት ጠፋች። ዳግም ተመልሶ ሲሄድ አላገኛትም። አጎቱ ላይ ጮኸበት። ዳግምም ለአጎቱ እናንተ አንድ ወንድ ተቃራኒ ጾታ ጋር ታወራ ወይም ለዛ ለሰው ማሰብ ከጀመረ እናንተ በቃ ፍቅረኛሞች ናችሁ ብላችሁ ነው የምታስቡት፣ አንድ እህቴን አሳጣይ በማለት አጎቱ ላይ ቢኒ ላይ ጮኸበት። ቢንያምን በድንጋጤ ፍለጋ ወጡ። ኢፉዬ ደግሞ የ54 ዓመት አዛውንት መስላ እንደባለፈው ህሉሊትን መንገድ ላይ ያገኘቻት። ደስ የሚለው ነገር ኤፍራታ በፈጣሪዋ ታምናለች። ምንም ነገር ቢሆን ምንም ነገር ሁሉንም ነገር ፈጣሪ እጅ እንደሆነ ታምናለች። ሉሊት ቀጭቋ እያለች ስትሄድ አገኘቻት። ከዛም የእኔ ልጅ ባለፈ እኮ በጣም አሳዝነሽኛል በማለት እሷ ጋር ወሬ ያዘች። ዳግምና ቢንያም እሷን ፍለጋ፣ ቢንያምም እንደገና ተጸጽቶ እሷን ፍለጋ እየሮጠ ሄደ። ዳግምና ቢንያም አንድ ጋር መታየት የለብንም በማለት ዳግምን አሳመነው ቢንያም። ምክንያቱም አንተ የኔ ሰው መሆንህን ካወቁ ይገሉሃል በማለት አስረዳው። ከዛም ፍለጋ እንደሄዱ ቢንያም የኢፉዬን ፎቶ ለሉሊት ሊያሳያት እንዳለ ኢፉዬ ብልሃተኛ እጁን አርግፋ እመሬት ከሰከሰችው ስልኩን። አይገርምም። ሉሊት ግራ በመጋባት ላይ ያለች ምንድን ነው ምናምን ማለትም ጀመረች። ከዛም ኤፍራታ እንዳትነቃባት ቀጠለች። ይቅርታ ፎጣዬን አስተካከላለሁ ብዬ ነው እኮ እንደው ማላደርገው ነገር የለኝ፣ እንደው ይቅርታ ልጄ፣ እስኪ እናየው ፎቶውን ምናምን አለች። ሉሊት እንዳትነቃባት በቃ አልተሰበረም፣ ተላይ ሲታይ አልተሰበረም፣ ግን አይሰራም፣ ስልክ ቤት ሂጄ አስተካክለዋለሁ አለ። Normal ነው አለ። እንደው ይቅርታ ልጄ፣ እንደው ይቅርታ የአሮጊት ነገር እንደው ይቅርታ እያለች ለመነችው። ቢንያምም እሺ አለ። እንደኔ ግን ኢፍራታ ወደ ሌላ ቦታ ከመሄድ ይልቅ ቢንያምን ቀርባው በሆን ጥሩ ነው ብዬ አስባለሁ። ምክንያቱም ለሌላ ሰው ደግሞ ቢያሳይ ግን ዳግም እንዳያሳየው ነግሮታል ማለት ነው። ኤፍራታም እንግዲህ ፈጣሪ ሆይ በሄድኩበት በምንቀሳቀስበት አቅጣጫ ሁሉ አንተን አምኜ ነው፣ አንተ ሁነኝ። ዳግመኛ እዳግም ቤት መሄድ አልችልም፣ አልፈልግም። እዚሁ ፈጣሪ እንዳደረግክ አድርገኝ እንጂ እሱ ቤት ከሄድኩኝ ለእሱም ዳፍ ነው መሆነው በማለት መንገዷን ቀጠለች። ቤዛና ያፌት እንግዲህ ተገናኙ። ይሄ ይገርማል። ቤዛ ያቀደችው እቅድ ሳይሳካላት አይቀርም። ናታንን እጁን ይዛ እንግዲህ ቀጭቋ እያለች ሄዳለች። ከዛም ናታንን ሸውዳው ያፌት ጋር ሄደች። ያፌት ስላስፈራራት ቀጥታ እነ ፂ ቤት ሄደች። የነጺም ቤት የወረሰው እሱ አይደለ? ከዛም እዛ ሂዳ ድጋሜ ልጅ እንድትወልድለት እንድትጸንስለት ጠየቃት። እሷም ብትግረጨረጭም እንደማይለቃት አመነች። ከዛም መጠጡ ላይ የእንቅልፍ መድኃኒት ሰጠችውና እሷው ላይ ወደ እሷ ሲጠጋ ተዝለፍልፎ ወደቀ። ሴት ልጅ ብልሃተኛ ናት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ከባለፈው የቀጠለ ሀረግ ይዘን መጥተናል ማለት ነው። ኤፍራታ እንግዲህ ከዳግም ቤት አምልጣለች ማለት ነው። ቢኒያም ባለፈ እንግዲህ የቀጠለው ያቆመው ቪዲዮው ቢኒያም እሷን መጥፎ ነገሮች ስለተናገራትና በሌላ አቅጣጫ ስላያትም እንዲሁም ደግሞ ሰዎቹ አደገኞች ናቸው እያልኩሽ ነው፣ የወንድሜ ልጅ አንድ እሱ ቀረኝ ያልኩትን እንድታስገድብኝ አልፈልግም፣ በአንቺ ምክንያት ከዚህ ቤት ልቀቂ ስላላትም እሷም እዚህ ቤት መቆየት የለብኝም እውነቱን ነው፣ ዳግም የሆነ ነገር እንዲሆን አልፈልግም በማለት ከዛ ቤት ያለቻትን ልብሶቿን ሰብስባ ወጣች።
መንገድ እንደቀጠለች ሉሊትን መንገድ ላይ አገኘቻት። እንግዲህ እፉዬ የምትንቀሳቀሰው አሮጊት መስላ ጸጉሯን ሽበት ቀብታ በቃ የ50 ዓመት አዛውንት መስላ ነው። እናም ሉሊትን ስታያት ጎንበስ አለችና አዛውንት መሰለች። ከዛም ልጄ ባለፈው እኮ እቤታችሁ መጥቼ አሳዝነሽ ነበረ፣ ደህና ነሽ አሏት። ደህና ነኝ አለች። እንግዲህ ያው እማማ ኤፍራታ ማለት ነው፣ አሮጊቷ ኤፍራታ። በቃ ዋናው ደህና መሆንሽ ነው የኔ ልጅ አለቻት። ከዛም እማማ ምን ፈልገው ነው? እኔ ጥላቶች ብዙ ናቸው፣ ስለዚህ የጥላቶች መልእክት ብትሆኑስ አለች። ጥላቶችሽን አታውቂያቸውም እንዴ ልጄ? ምን እያልሽ ነው አሏት አሉ እማማ ኤፍራታ። ከዛም አላቃቸውም። እንዴት ነው የማይታወቁት? መንፈስ ናቸው እንዴ? እንዴት ጥላቶችሽን አታውቂም ስትልም አላቃቸውም እማማ፣ ምን ይሆኑ በየት ይምጡ በየት ይምጡ አላቃቸውም፣ ግን ብዙ ጥላት እንዳለ ነው የማውቀው አለች። ከዛም ለነገሩ እንኳንም ጥላቶችሽን ያላወቅሻቸው፣ ካወቅሻቸው ከጥላቶችሽ ጋር አብረሽ እየኖርሽ መድማት ነው። እንኳንም ያላወቅሻቸው፣ እራስሽን ጠብቂ። ደግሞ ለጥላቶችሽ መልካም ነገር አድርጊላቸው። ለሚጠሉሽና ክፉ ሰዎች ለሚሆኑብሽ ጥሩ ነገር መልሽላቸው። ያን ጊዜ ፈጣሪ ካንቺ ጎን ይሆናል አሏት ሉሊትን። እማማ እወክዎትን ብዙ ጥላት አለኝ እፈራለሁኝ አለች ሉሊት እየተንቦቀቦቀች። ከዛም አጋጣሚ ቢኒያም እየሮጠ ሲሄድ የቢኒያም ውሳኔ ከባድ ነበረ። ስልኩን አውጥቶ እነዚህ አሮጊቶች ናቸው፣ ፎቶዋንም ባሳያቸው ምንም አያመጡም፣ ስለዚህ ችግር የሚፈጠር አይደለም ብሎ ወስኖ ኤፍራታና ሉሊት የቆሙበት ሄደ። እዛ ሂዶ እንዴት ናችሁ? ሰላም ናችሁ አለ። ሰላም ነው አሉት ሁለቱም። የኔ ልጅ በሰላም ነው አሉት። ሰላም ነኝ፣ እንደው አንድ ቀይ ልጅ ጠፍታኝ ነው፣ እሷን አይታችሁ ከሆነ በፈጠራችሁ ንገሩኝ፣ እንዳውም ፎቶዋን ላሳያችሁ ብሎ ስልኩን ውጥት ሲያደርገው እፉ እየደነገጠች እማማ ኤፍራታዋ ማለት ነው። ሲደነግጡ ከዛም ሊያሳይ ፓተሩን የስልኩን ሊከፍት ሲል እጁን አረገፈችውና ስልኩ መሬት ተከሰከሰ። ሉሊት ግራ ተጋባችና አይኗን እያፈጣጠጠች መመልከት ጀመረች። ከዛም ወይኔ የእኔ ልጅ ይቅርታ፣ ስልክህን ሰበርኩት እንዴ? በጣም ይቅርታ፣ ፎጣዬን እኮ አስተካክላለሁ ብዬ ነው ሰራ ስልኩ አለች። ከዛም ችግር የለውም አለ። ተሰበረ አለች መልሳ ኤፍራታ። አልተሰበረም እማማ፣ ግን አልከፍት አለ ከላይ አሪፍ ነው አልተሰበረም ሲላትም ወዮ አበላሸሁ ልጅ አለችው። ችግር የለውም ስልክ ቤት እጅ አስተካክለዋለሁኝ አለ። በቃ እኔም ልጅቷን ልፈልግ እናንተም ደግሞ አላቆያችሁ በማለት ሄደ። ሉሊትን የሆነ ቦታ እንዳያት እርግጠኛ ነው። ተመሳሰለችብኝ እያለ ራሱን መጠየቅ ጀመረ። ዳግምም ፈልጎ ፈልጎ ከፈለገው መጣ። እዋኪ ይችን ሴትዮ እኮ እንትን የሆነ ቦታ ማያት እማቃት መሰለኝ አለ። ማለት ሲለውም ፎቶ ላሳያቸው ነበር፣ አሮጊቶች ናቸው ምንም አያመጡም አለ። እኔ ነግሬያለሁ። አጠር ቀይ ሴትዮ አጠር ያለች አወራዋቸው፣ ግን እማቃት ይመስለኛል። እንዳውም ከዚህ በፊት የወንዶችን ገንዘብ ትበላ ነበር እያታለለች አለ ቢኒያም። ከዛም እኔ ነግሬያለሁ ከዛሬ ጀምረስ ለሰው ፎቶዋን ለሰው እንዳታሳይ አደጋ ላይ ትጥላታለህ እባክህ አጎቴ አለ ዳግም። ሉሊትም እንግዲህ ቀጭቋ እያለች ስትሄድ ያፌት ደወለና ከዛ ከቆሻሻ ጋር ምን አባሽ ትሰሪያለሽ አላት። ማለት ስትለው ተጥላቴ ጋር ሲላትም ማነው ጥላትህ? ምንም የማውቀው ነገር የለም ቢኒያም የሚባል ሰው አላቅም አለች።
ታውቂዋለሽ፣ እሱ ጋ ቁመሽና አጠር ያሉ አሮጊትም ጋ ቁመሽ ነበር። በዙሪያ የኔ ሰዎች ናቸው የሚከታተሉሽ አላት። አረ ልለምንህ፣ እንደዛ አይደለም ልለምንህ፣ ልጅ ጠፍታበት እሷን እያፈላለገ ነበረ አለችው። አንቺ ታውቂዋል፣ አንቺ አታውቂውም፣ እሱ ግን በደንብ ያውቅሻል የኔ ስራ ባልደረባ እንደሆንሽ አላት። ከዛም እንደው ልለምንህ ስትለውም አሁን በቃ እኔ በጣም እየፈራው ነው ምናምን ስትለው አንገትሽን ቆርጭ ነው ምጥልሽ፣ እቤታችሁ ድረስ አንገቱ ተቆርጦ እንደመጣው ሰው ያንቺንም ለአንዱ ጥላቴ አንገትሽን ቆርጭ ማስፈራሪያ ነው ማደርገው አላት። ሉሊት ተጨነቀች፣ ለመነችው። ከዛም ነግረሻለሁ በስነ ስርዓት ማሰሪ ከሆነ እመኝኝ አንገትሽን ነው የምቆርጠው አለና ስልኩን ዘጋባት። ሉሊት ተጨነቀች። ያፌት ጋር ደወለች መልሳ። ያ ማለት አለቃዋ ጋር በፊት የደወለችው የደወለባት አለቃዋ ነው። ይሄ ደግሞ በጎን የምታስፈራራው የቤዛ ልጅ አባት ነው። ደውላ ብሩን ስጠኝ መሄድ እፈልጋለሁ አለችው። ከዛ ስልክ ስላላነሳላት ለምንድነው ስልክ የማታነሳው ስትለውም ይቅርታ ስልክ የማላነሳበት ሁኔታ ሁኜ ነው አላት። ሉሊት እየተንጣጣች እንደ ባቄላ ነገረችው ብር እንድሰጣት። ከዛ እባክሽ ታገሽ ብሎ ለመናት። ከዛም ስልኩን ዘግቶ ዘና አደረገችኝ ይቺ እንደ ውሃ የምትንጣጣ ሴትዮ አለ ያፌት። ይገርማል። ቤዛን ቀጥሯል። ቤዛና ያፌት ቤዛና ናቱ ደግሞ ፍቅር ላይ ናቸው። ቤዛ ያቀደችው እቅድ ተሳክቶላታል። መስተፋቅሩ የበላው መስተፋቅር ናታን ላይ እየሰራ ይመስለኛል። ከዛም ሳላ ብሎ ልብሱን ቀይሮ ከቤዛ ጋር ወጡ። እጅ ለእጅ ተያይዘው አንቺን ካስደስተሽ ችግር የለውም አሉ። በሁኔታው ቤዛ ጺና ገኒ ግራ ተጋቡ። ምንድን ደግሞ ወንድሜ በሰላም ሆኖ ምን ተፈጥሮ ነው አለች። ከዛ ምን ነው ግራ መጋባት ይታይባቸዋል። እኔና ባሌ ወተን ዘና ማለት ደበራችሁ እንደ አለች ቤዛ። ከዚህ በኋላ እመኑኝ ኤፍራታ የምትባል ሴት ከወንድሜ ጎን ከባሌ ጎን የለችም፣ እናቱ የኔና የኔ ብቻና ብቻ ነው ብላ ነገረቻቸው። ህጼም ያድርግልሽ እኔ የምፈልገው እሱን ነው አለቻት። ከዛም ውህ ኤፍራታ እንደደወለች ነግሬው በሆን እኮ አንቺን ከነመፈጠርሽማ ይረሳሻል ስትል ትሰሚኛለሽ፣ ስለ ኤፍራታ ከዚህ በኋላ እንዳታነሺ ተናገርኩ። ናታን የኔ ባል ብቻ ነው አታይም? አሁን እኔና ናታን በጣም መቀራረብ ጀምረናል፣ ፍቅር ላይ ነን። ስለዚህ ኢፍራታን ከነ መፈጠሯ ናታን ይረሳዋል አለች። ገኔ ግራ ተጋባች። ከዛም እንዴት ነው በእርግጠኝነት ሁና ናታን የኔ ነው አለች። እሱም እንደምታዩ ሩጦ ሄደ። ምንድን ነው አለች። ደግሞ ወንድሜ የሆነ ነገር ሊያደርግ አስቦ እንዳይሆን ብቻ አለች። ከዛም እፉዬ በመጥፋቷ ዳግም ስለተበሳጨ ለጺ ነገራት። ጺ ደነገጠች። ከዛም ደውል አንሹ አለቻት። እንዴት ነው ከኢፍሩ ጋር ልትቀራረቡ የቻላቸው ስትላትም ያ ሁሉ በደል ካደረስኩባት በኋላ በቃ እኔ ይቅርታ ማለት አለብኝ ወንድሜን ፈልጋ ደወለች። ከዛም እሷ ጋር ቃል ገባውላት በሚቸግራት በምትፈልገው ነገር
አለቻት ለገኒ። ገኒም እሺ ይሁንላችሁ አለች። ስልኩን አንሺው ስትላትም
አላነሳም አለች። በኋላ ደግሜ መደወል እችላለሁ አለች። ፍቅረኛሽ ነው እንዴ? ፍቅረኛዬ ነው አለች። ግን ገኒ ጠርጥራለች ቤዛ ኤፍራታ እንደደወለች። እንግዲህ ቤዛ ደግሞ ናታንን ወደ ቤት ሸኝታ ጓደኞች ጋር ቀጠሯለች ብላ ያፌት ጋር ሄደች። ያፌት ጋር ስትሄድ መጠጥ አዘጋጅቶ ጠበቃት። ልጅ ትወልጅልኛለሽም አላት። ከዛ እሷም ሴት ልጅ ብልሃተኛ ናት፣ መድኃኒት የእንቅልፍ መድኃኒት ይዛ ሂዳ
እንዲተኛ አደረገችው። ጠዋትም ተነስታ ወደ ቤቷ ሽልክ ብላ ልትሄድ ስትል ደረሰባት። ቆይ አሁን እንኳ አትሄጂም አላት። ምንድን ነው የተፈጠረው ግን ማታ ያደረግነውን አላውቅም አላት። እሷም አንተም እንደኔ አታውቅም አለችው። የምርሽን ነው ቬስ አላት። አዎ አላውቅም አለችው። እናም ምንም ነገር ሳይፈጠር ሄደች። ልጇንም እንደገደለባት ነገራት። ያፌትን እንግዲህ የሚጠጡበትን የመጠጥ ጠርሙስ ይዛ አናቱን ልትለው እንዳሰበች ቪዲዮ ተቋረጸ። Subscribe ማድረጋችሁን አትርሱ።